እንደነገርኳችሁ ሎሚ የሚስማማችሁ ሰዎች ሎሚ ማድረግ ትችላላችሁ። እኔ ግን ያው ሎሚ ያቃጥለኛል እና አላረግም። Hi hi፣ እንዴት ናችሁ? ሰላም ናችሁልኝ ወይ? የምስራች ማሞ እባላለሁኝ ከኤምኤች Advertising። ይህ የሚ vlog ነው። በሀገር ውስጥም በውጭም ያላችሁ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁ። በኤሚ vlog የማይዳሰስ የማይነሳ ነገር የለም። በተለይም ደግሞ ከውበት ጋር፣ ከጤና አጠባበቅ ጋር፣ ከስፖርታዊ እንቅስቃሴ ጋር እንዲሁም እኔ የወደድኳቸውን ሰዎች በስራቸው ያከበርኳቸውን ሰዎች ለእናንተ የማቀርብበት ቻናል ነው ማለት ነው። ከዛ ውጭ ደግሞ የተለያዩ ቦታዎች ላይ መሄድ፣ መዝናናት፣ ማየት እወዳለሁ። ስለዚህ የሄድኩባቸውን ቦታዎች ደግሞ ለእናንተ ጠቃሚ ነው ብዬ ካሰብኩኝ አስተዋውቃችኋለሁ ማለት ነው። ስለዚህ የሚ vlog ቤተሰብ ለሆናችሁ በሙሉ ከልብ አመሰግናችኋለሁ። Subscribe አድርጋችሁኝ ደግሞ እስካሁን ከኔ ጋር ስለቆያችሁ፣ ሀሳብ አስተያየት ስለምሰጡኝ ከልብ አመሰግናችኋለሁ። ከዛ ውጭ ደግሞ በተለያየ ቦታ ሆናችሁ ደግሞ subscribe ያላደረጋችሁና ይህን ቻናል ለምትመለከቱ ሰዎች ደግሞ subscribe እንድታደርጉ ጋብዛችኋለሁ፣ ጠቃሚ ነገር ስለምታገኙበት ማለት ነው። ስለዚህ ዛሬ በኤሚ vlog ይዤላችሁ የመጣሁት ነገር ምንድን ነው መሰላችሁ? ያው እኛ ሴቶች ስንባል እድሜ መቀነስ በጣም እንወዳለን። እንኳን ከማውቃቸው ሰዎች ብትጠይቁኝ ወይም ከጓደኞቼም ጭምር ማለት ነው፣ አብዛኞቻቸው እድሜያቸውን የሚቀንሱ ናቸው። እንግዲህ አብረን ተምረን፣ አብረን ተመርቀን፣ አብረን ስራ ይዘን፣ እስካሁንም አብረን ሆነን እኔና እነሱ ብዙ የምንለያይበት የእድሜ አገላለጽ አለ። የሰው ፊት ሁሉ የሰው አመለካከት የተለያየ ነው ብዬ አስባለሁ። እኔ ግን እድሜ በመቀነስ አላምንም። ይልቁንም እድሜ ስቀንስ በራሴ የማልተማመን ይመስለኛል፣ ራሴን የጠላው ይመስለኛል። እና በተቻለኝ መጠን እውነተኛው ማንነቴን የተናገርኩኝ፣ ከዛ ደግሞ የጎደለኝን ነገር፣ በእድሜ ያላሳካሁትን ነገር ለማሳካት መሞከር እፈልጋለሁ። እግዚአብሔር ይመስገን እኔ አመስጋኝ ነኝ ብዬ አስባለሁ። በተሰጠኝ እድሜ ደስተኛ ነኝ። እንደገና እስካሁንም ባረኳቸው ነገሮች በሙሉ ደስተኛ ነኝ። ያው ከፈጣሪ ጋር ከቤተሰቦቼ እርዳታ ጋር ጭምር ማለት ነው። እና እድሜ የሚቀንሱ ሰዎችን blame ማድረግ ብዙ አልፈልግም። ምክንያቱም አንዳንድ አሳማኝ ምክንያት ያላቸው አሉ፣ አንዳንዶቹ ባያሳምነኝም። Anyhow ሰውን ለመኮነን ሳይሆን እድሜ ከመቀነስ እድሜያችንንም አሪፍ ላይ ነን ብሎ በጣም ከመመጻደቅ ከሁለቱም ተቆጥቦ ዛሬ መኖር ለነገ ተስፋ ማድረግ የተሻለ ነው ብዬ አስባለሁ። ይሄን ያህል ካልኳችሁ እድሜ ከምንቀንስ ደግሞ በተለይ ሴቶች መልካችንን ብንጠብቅ፣ ውሃ ብንጠጣ፣ ስፖርታዊ እንቅስቃሴ ብናደርግ የእድሜያችንን ያህል ውበታችንን እያስቀጠልን መሄድ እንችላለን ማለት ነው። በተለይ ያለመወፈር መሞከር አንደኛው አማራጭ ነው። እንዲሁም እድሜ ያስጨምራል። እንዲሁ ሰው ሲገምታችሁ ወፈር ካላችሁ እድሜያችሁን የመጨመር ነገር ስለሚስተዋል ማለት ነው። እና ቅጥነት ይጠቅማል ለማለት ፈልጌ ነው። ከዛ ውጪ ግን በተለይ አርቲስቶች ለምን እድሜያቸው እንደሚቀንሱ አላውቅም። ብዙ ተከታይ ያላቸው፣ የእነሱን ተምሳሌት አርአያ የሚከተሉና ባይቀንሱ መልካም ነው። ስለዚህ እንደነሱ እድሜ ከምንቀንስ ውበታችንን እያስጠበቅን መቀጠል እንችላለን። ስለዚህ ለዛሬ ይዤላችሁ የመጣሁት በጣም የሚደንቃችሁ ኤዥያዎች የሚጠቀሙበት ምርጥ ዘዴ ነው እና ውበታችንን የሚጠብቅልን፣ መልካችንን እንደነበር አድርጎ የሚያቆይልን ነገር አለ። ይሄ ምንድነው ካላችሁኝ እዚህ ጋር እንደምታዩት የተፈጨ ሩዝ አለ። ማንኛውንም ሩዝ መጠቀም ትችላላችሁ። እኔ የተጠቀምኩት ሩዝ በስመቲ የሚባለው ሩዝ ነው። So ፈጭቼ እንደዚህ አስቀምጨዋለሁ ማለት ነው። ከዛ ደግሞ ማር ነው። ማር ያልቃል ብዙ ጊዜ ስለምጠቀም ማር ለምግብ አይስማማኝም፣ ግን እንደዚህ ቤት ውስጥ treat ለማድረግ በጣም እጠቀመዋለሁ። ለብዙ ነገር ነው ማር የምጠቀመው። በጣም ነው የሚስማማኝ። ፊቴ ላይ ምንም አይነት ነገር እንዳያወጣ ይረዳኛል ማለት ነው እና ወድጄዋለሁ። የማር አፍቃሪ ነኝ። ይኸው ሙሉ ማር ነበር፣ አታምኑም። ከጎጃም የመጣ ማር ነበር እና እዩት፣ የለም አልቋል። ስለምጠቀመው ማለት ስለተስማማኝ ማለት ነው። እንዴት እንደሚሰራ ላሳያችሁ። ይሄንን እንደዚህ የምታልም ይበቃችሁ ታረጉና ሌላ እቃ ላይ ታስቀምጣላችሁ ማለት ነው። እንደዚህ አድርገን እናስቀምጠዋለን። ከዛ ከዚህ የሚበቃንን ያህል እኔ ግማሽ ያህል ነው የተጠቀምኩት የሾርባ ማንኪያ ማለት ነው። ይሄ ውይ ደፋሁት። ይሄኛውን ማለት ነው የተጠቀምኩት። So then በኋላ mix ማድረግ ነው። እዚች ላይ ትንሽዬ ሎሚ ማድረግ ትችላላችሁ። By the way እኔ ሎሚ እንትን የሆነ ያቃጥለኛል፣ sensitive ስለሆነ አልጠቀመውም፣ ግን የሚያደርጉ ሰዎች አሉ። ከተስማማችሁ ሞክሩት። እኔ ግን ይኸው ሁለቱን mix እያረኩኝ ነው ማለት ነው። እንደዚህ አድርጌ እንዴት ፊቴ ላይ apply እንደማደርገው ታዩታ። ቅልት ነው የሚለው፣ የሆነ ሜካፕ የተቀባችሁ ነው የሚያስመስለው። Treat ያደርጋል በጣም እና እሱን በማድረግ ቆዳችን እንዳይሸበሸብ ማድረጉ የተሻለ ነው እንጂ እድሜ እየቀነሱ ራስን መሸወዱ መልካም ነው ብዬ እኔ በበኩሌ አላምንም፣ አልቀበልም። ደግሞ እግዚአብሔር የፈቀደላችሁ ነው የምትኖሩት። I know ብዙዎች በዚህ ሰዓት ሐኪም ቤት ናቸው። ብዙዎች 7-8 ዓመት አልጋ ላይ አሳልፈው ነው፣ መማር ባለባቸው ጊዜ አልተማሩም። እና በጣም መኩራራትም አያስፈልግም። That much ም ደግሞ እድሜ ላይ መጨነቁ ወሳኝ አይደለም። በተለይ ለኛ ለሴቶች ይብሳል። ያው አጭር ነገር ስለሆነ መሰለኝ የተለየ life time ኣችን አንድ ወንድ ልጅ እና አንድ ሴት ልጅ ያላት የእድሜ እኩል አይደለም አይደል? ተፈጥሮ የሚሰጠን ጸጋ ይለያያል። ስለዚህ ተፈጥሯችንን እየጠበቅን smart ሆኖ ነገሮችን ማድረግ ነው ብዬ አስባለሁ። የሚብሎግ ቤተሰቦቼ የምወዳችሁ፣ ይህ by the way ለወንዶችም ይሆናል። እኛ ብዙ ጊዜ ለውበት ሴቶችን ስለምንጠራ ነው እንጂ ነው ራሱን treat ማድረግ አለበት ወንድም ልጅ ቢሆን። So በዚህ መልኩ apply ሆኗል ማለት ነው። አያችሁት? ታያችኋል። እንደዚህ ላድርገው፣ like በቃ ማርና ሩዝ ነው የተደባለቀው ማለት ነው። So እሷን መቀባት ነው ያለኝ አማራጭ። በኋላ በእጄ እንደዚህ አድርጌ አዋህደዋለሁ ማለት ነው። እንደ ማሸት እያደረጋችሁ side እንደዚህ። እኔ እግዚአብሔርን በጣም የማመሰግነው ፊቴ ላይ ምንም አይነት ብጉር፣ ሽፍታ ምናምን የለብኝም። በዚህ እድለኛ ነኝ ብዬ አስባለሁ። ያ ማለት ግን ሽፍታና ብጉር ያለባቸው ሰዎች እድለኛ አይደሉም ለማለት ሳይሆን የሚመቻቸውን ነገር መምረጥ አለባቸው። የበለጠ ሽፍ እንዳያረግ ከብዙ ነገር ጋር ይለያል። ያው የሆርሞን ለውጥ ሲኖረን ብዙ ጊዜ ፊታችን ይቀያየራል። እሱ እንዳለ ሆኖ ማለት ነው የምላችሁ። ግን እንደዛ የጠቀመኝ የሚመስለኝ አንደኛ ሜካፕ አላሳድርም። አድርጌ እንኳን ከወጣሁኝ የሆነ ፕሮግራም ሲኖር ነው ብዙ ጊዜ ሜካፕ ማድረገው። ከኩልና ከ chapstick ያለፈ ብዙ ጊዜ አልቀባም። እንደገና ፊቴ ወዛም ስለሆነ ለወዛም ፊት የሚሆኑ ነገሮችን ነው ሳሙና የምጠቀመው። ለምን ለኔ ፊት የማይስማማ ሳሙና የምጠቀም ከሆነ የባሰ ሽፍ ያደርግብኛል ማለት ነው። ስለዚህ ቤት ውስጥ የሚመከሩ ነገሮችን በብዛት እሞክራለሁ። Scrub እጠቀማለሁ። Scrub ምንም ሲጎዳኝ ስላላየሁት ደስ ይለኛል፣ ጊዜ የማይኖረኝ ከሆነ ማለት ነው። ግን ብዙ ጊዜ ጊዜ ካለኝ የማደርገው እንደዚህ ነው። ቤት ውስጥ የማገኛቸውን ነገሮች እጠቀማለሁ ማለት ነው። እና ያው አንዳንዴ ጨጓራችሁን የሚያማችሁ ካላችሁ፣ ሲያመኝ ትንሽ ያስቸግራል፣ ፊቴ ጠቆርቆር ይላል እና እሱ እሱ ነው እንጂ ከዛ ውጪ ምንም ነገር የለም። ለዛ እንደነገርኳችሁ የምጠቀማቸውን ነገሮች ተጠቅሜ ከመጣሁ ማታውኑ ታጠባለሁ። መልካም ነገር እንዲሆን አደርጋለሁ። አላሳድርም። ፀሐይ እጠነቀቃለሁ። በጣም ፀሐይ አልወድም። መነጽር አድርጌ ጃንጥላ አድርጌ ነው የምታዩኝ። ለዛ ነው የሚመስለኝ፣ እሱ ነው ሚስጥሩ። እንደዚህ አድርገን አሽተን ማዳረስ ነው። እንደነገርኳችሁ ሎሚ የሚስማማችሁ ሰዎች ሎሚ ማድረግ ትችላላችሁ። እኔ ግን ያው ሎሚ ያቃጥለኛል እና አላረግም። ማሳጅ አድርጌ እንደዚህ ካስቀመጥኩት በኋላ እታገሰዋለሁ ማለት ነው። ለምን ያህል ጊዜ እንደሚቆይ ለማወቅ ከፈለጋችሁ ደግሞ 10 ደቂቃ ብቻ ነው የምትጠቀሙት ነው። 10 ደቂቃ ከዛ በላይ ባይቆይ ጥሩ ነው። ስለዚህ አሁን like ሩብ ጉዳይ ይላል። So አምስት ጉዳይ ሲል ታጠባለሁ ማለት ነው። እስከዛ መጠበቅ ነው ማለት ነው። አያችሁት? በጣም ደስ የሚል ስሜት ነው የተሰማኝ። ይኸው ፊቴ እንዳለ ጥርት ብሏል። ምንም አይነት ነገር የለውም።
እንደምታዩት ነው ታጥቤ ነው የተመለስኩት። የታጠብኩት ደግሞ በሙቅ ውሃ ነው። ምክንያቱም ማሩ የማጣበቅ ባህሪ ስላለው በ normal ቀዝቃዛ ብታጠበው ያስቸግራል። ስለዚህ ለብ ባለ ውሃ ነው የታጠብኩት ማለት ነው። የታጠብኩበትን ሳሙና ደግሞ ሌላ ጊዜ የምነግራችሁ ነው የሚሆነው። እዩት፣ ፊቴ በጣም ነው የሚያምረው። ለራሴ ይታወቀኛል። ይሄ like እንደሚባለው surgery ተሰርተው ፊታቸው የሚያስወጡት ስሜት የለም፣ ልክ እንደሱ አይነት ነገር አለው። ስለዚህ ያንን ደረጃ ከምንደርስ እኛ ደግሞ እድሜያችንን በዚህ መልኩ መጠበቅ እንችላለን። አሁን ያልተንከባከብነው ቆዳ ወደፊት ይመልስልናል ብለን ማሰቡ ትንሽ ይከብዳል። ስለዚህ እኔ ባነበብኩት መሰረት ቢያንስ ወደ 10 ዓመት ያህል እድሜ ያህል ይቀንሳል ካላችሁ ፊት ላይ ወይም እድሜ ላይ ማለት ነው። ስለ ጠይቀን እድሜያችንን ከምንቀንስ እንደዚህ treat እያደረግነው እድሜያችንን ቀንሶ ሰዎች ቢገምቱልን የተሻለ ነው አይደል? እንደዛ ነው የሚሰማኝ። So በጣም ደስ ይላል። Smooth ነው ስትነኩት፣ ልስልስ ያለ ነው። እኔ እንጃ ጽድት ያለ ይሄ ሻወር ወስዳችሁ የሚሰማችሁ አይነት feeling ነው የሚሰማው። ትወዱታላችሁ፣ ሞክሩት። ሰዎች እድሜያችንን ጠይቀውን ከምንቀንስ ራሳቸው ቀንሰው ቢገምቱን የተሻለ ነው ብዬ አስባለሁ። ዛሬ ይዤላችሁ የመጣሁት ውህድ የሩዝ የተፈጨ ሩዝ እና ማር ነው ማለት ነው። ስለዚህ እሱን ተጠቅሜ ይኸው ለውጡን አሳይቻችኋለሁ። ትወዱታላችሁ ብዬ አስባለሁ። በሚቀጥለው በየሚ vlog ደግሞ ለየት ያለ ነገር ይዤላችሁ እመጣለሁ። Subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ ሀሳብ አስተያየት በመስጠት ከየሚ vlog ጋር ቤተሰብነታችሁ ይቀጥልላችኋል። ሁላችሁም በያላችሁበት ሰላም ነገር የምትሰሙበት፣ መልካም ነገር የምትሰሙበት፣ የተጨነቃችሁበት ነገር የሚቀልበት ጊዜ እንዲሆንላችሁ እመኝላችኋለሁ። የምስራች ማሞ ነበርኩኝ ከኤንኤች Advertising። Bye bye። ወዳችኋለሁ።